I can't wallow in the fact that I don't have arms and legs because there's
ወዳጃችን፣ በእርግጥ እዚህ እኛ ጋርም ሆነ በውጭው ዓለም ለአካል ጉዳታችን እጅ አንሰጥም ያሉ በርካቶችን ከዚህ ቀደም ያየን የሰማንበት አጋጣሚ መኖሩ ሀቅ ቢሆንም፣ አይደለም ያለ ሁለት እጅና ሁለት እግር ተፈጥረው ይቅርና እንዲሁ ሙሉ አካልን ይዘው የሕይወትን ፈተና ከመጋፈጥ ይልቅ በሰበብ አስባብ እጃቸውን ለምጽዋት መዘርጋትን ምርጫቸው ያደረጉ ብዙዎችን በምናልፍ በምናገድምበት ሁሉ ማየት የሰርክ ግብራችን ከሆነ ጊዜያት ተቆጥረዋል። ካናዳዊቷ ስፖርተኛ ሌንሴ ሂልተን ምንም እንኳ ተፈጥሮ እጆችና እግሮችን ነስታ ብትፈጥራትም አካሌ ጎድሏልና ሙሉ አካል ካላቸው ሰዎች እርጥባን እየለመንኩ ልኑር አላለችም። ይልቁንም አይደለም ካለ እጅና እግር ሊሞክሯቸው ቀርቶ በሙሉ አካል ሊጋፈጧቸው የማይደፍሩ አይነት ስፖርቶችን ማለትም ራግቢ ይሉትን ብርቱ ትግልና ልፊያ የበዛበት አልፎ ተርፎም ከተጋጣሚ ቡድን ተጫዋቾች የሚሰነዘሩ ዳጎስ ዳጎስ ያሉ ምቶችን ማስተናገድ የግድ የሚጠይቅ ጨዋታና ክብደት ማንሳትን የመሳሰሉ ጥንካሬን አብዝተው የሚፈትኑ ስፖርቶችን በማዘውተር ዓለምን አጀብ ማሰኘት የቻለች ወጣት ሆናለች። መኖሪያዋን በሀገረ ካናዳ ሃሊፋክስ የተባለ ቦታ ያደረገችው የ30 ዓመት ወጣቷ ሌንሴ ገና የሁለተኛ ደረጃ ተማሪ ሳለች አንስቶ የራግቢ ስፖርትን ታዘወትር የነበረ ቢሆንም የክብደት ማንሳት ስፖርቱን ዓለም የተቀላቀለችው ግን በቅርቡ ነበር። አጋጣሚው የተፈጠረላት ደግሞ አንድ ውድድር ላይ ተሳትፋ አሸናፊ በመሆኗ ነበር። የክብደት ማንሳት ስፖርት ማዘውተሪያ የሆነ አንድ ጂምናዚየም በነጻ የአባልነት ሽልማት አበርክቶላት የክብደት ማንሳቱን ስፖርት ዓለም ለመቀላቀል የበቃችው። ዛሬ ላይ የክብደቷን 2 እጥፍ ለመሆን ጥቂት የሚጎድለውን አንከብክባ የምታነሳው ሌንሴ በኦሎምፒክ ውድድር ላይ የሚሳተፉ የክብደት ማንሳት ስፖርተኞች የሚያቀላጥፏቸውን ሁሉንም አይነት የክብደት አነሳሶች ተጠቅማ መጠናቸው የተለያዩ ክብደቶችን ታነሳለች። መላው ሕይወቷን ለአካል ጉዳቷ እጅ ሳትሰጥ የኖረችው ሌንሴ በተማሪነት ሕይወቷ የእድሜ እኩዮቿ ሲያዘወትሯቸው የነበሩ እነ እግር ኳስና የበረዶ ላይ የገና ጨዋታን ሳይቀር አጣጥማ ተጫውታ ነው ያደገችው። በሁለተኛ ደረጃ ትምህርት ቤት ሳለች የጀመረችውን የረግቢ ጨዋታም ዛሬም ድረስ ዘልቃበታለች። በጣም ደስ የሚል የልጅነት ሕይወት ነበረኝ። ምርጥ ምርጥ አሰልጣኞችና መምህሮች ነበሩኝ። ሁሌም ነገሮችን መከወን የምችልበትን መንገድ የሚያመቻቹልኝ፣ ነገሮችን ደፍሬ እንድሞክር የሚያበረታቱኝ ስትልም ነው ሌንሴ የልጅነት ሕይወቷ እንዴት እንደነበር አስታውሳ የምታወሳው። እንደኔ ያሉ ስፖርተኞች ይሄ በጣም አስቸጋሪ ነው ከሚሉ ሰዎች ይልቅ እስቲ ቆይ እንዴት ብናደርግ እንደሚሻል እናጢነው የሚሉ ሰዎች ያስፈልጓቸዋል ስትልም ነው የአካል ጉዳት የገጠማቸውን ሰዎች በተለይም ወጣቶቹን እንዴት ባለ መልኩ ማበረታታት እንደሚገባ ሌንሴ የምታስረዳው። እኔ ቆይ እስቲ እንዴት ብናደርግ እንደምትወጪው እናጢነው የሚሉኝ ብዙ ሰዎች ነበሩኝ ስትልም አክላለች። ወዳጃችን፣ አካል ጉዳት ያሰቡትን ከመሆንና ከማድረግ እንደማይገድብ፣ ይሄንን ማድረግ አትችሉም ይከብዳችኋል ከማለት ይልቅ ቆይ እስቲ ነገሩን ማድረግ የምትችሉበትን መንገድ እናስብበት የሚል ሀሳብን ማቅረብ ከአካል ጉዳት ጋር ለመኖር የተገደዱ በርካቶችን የእችላለሁ አያቅተኝም ስሜትን እንዲያዳብሩ እንደሚያደርግ የሌንሴ ተሞክሮ ጥሩ ማሳያ ነውና ይቅርባችሁ ከማለት ይልቅ ቆይ እስቲ እንዴት ማድረግ እንዳለብን እናጢን የሚለውን አስተሳሰብ ሁላችንም እናዳብርና አካል ጉዳት ምንም ነገር ከማድረግ እንደማይገድብ ተምረን እናስተምርበት ለማለት እንወዳለን።